ግለሰቡ ከ30 ዓመት በፊት የተሰረቀችበትን ተሽከርካሪ ዳግም ሊያሽከረክራት ችሏል። የ52 ዓመቱ አሜሪካዊ ሮን ሬሎፊ ከ30 ዓመት በፊት የተሰረቀችበትን ተሽከርካሪ አግኝቶ ዳግም ሊነዳ ችሏል። ፊዮሎፊ ስለ ተሽከርካሪዋ ሲናገር እንደ አውሮፓውያኑ አቆጣጠር የ1968 ስሪት የሆነችዋን ቼቭሮሌት ተሽከርካሪ የ19 ዓመት ወጣት እያለ ነበር በ600 የአሜሪካ ዶላር የገዛት። ታዲያ ይችን ተሽከርካሪውን እንደ አውሮፓውያኑ ጥቅምት 1981 ነበር ለመጨረሻ ጊዜ ያያት። ስለ ሁኔታው የሚናገረው ፊዮሎፊ ተሽከርካሪዋን ያኔ ይሰራ ከነበረበት ግሮሰሪ በር ላይ ያቆማትና ወደ ውስጥ ይገባል። ከ20 ደቂቃ ተመልሶ ሲወጣ ግን ተሽከርካሪዋን ባቆመበት ቦታ ሊያገኛት አልቻለም። ከዚያ በኋላ የመኪናዬ ነገር የውሃ ሽታ ሆኖብኝ ቀረ ሲልም ሬሎፊ ይናገራል። ቆየት ብለው በወጡ መረጃዎች ግን ተሽከርካሪዋ አንድ ግለሰብ በሜሪላንድ ውስጥ ዳልዋሬ በሚባል አካባቢ ነዋሪ ለሆነ ሰው መሸጡን ይሰማል። ተሽከርካሪዋ የተሰረቀች መሆኗን የደረሱበትን ፖሊሶችም ከአንድ ዓመት በፊት ተሽከርካሪዋ መገኘቷን ምስሏን አስደግፈው ለሬሎፊ አባት በኢሜይል አድራሻቸው አማካኝነት ይልኩላቸዋል። ሬሎፊ ከ3 አስርት ዓመታት በፊት የጠፋብህን ተሽከርካሪ አግኝተህ እንደገና ማሽከርከር እጅግ በጣም ደስ ይላል ሲልም አስተያየቱን ሰጥቷል። ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው።